ሰላም። በጣም ናፍቀሽኛል።
ለዛ ነው እንደዚህ ትንፋሽ እስኪያጥረኝ የምታስጨንቀኝ?
ምን ማለትሽ ነው? እንደዛ አትበይ።
ምን ማለት ነው እንደዛ አትበይ? መንገድ ላይ ተገትሬ መኪና ስጠብቅ በዛው ስራ ልጀምር ነበር።
በፈጣሪ ስም በቃ ተይ፣ እንደሱ አትበይ።
በጣም ነው የናፈከኝ። ናፍቀኸኛል። ምንም ነገር ማለት አልችልም ማለት ነው። ልሂድ በቃ።
ቆይ ቆይ፣ ወዴት ነው የምትሄጂው? እኔ እኮ የምችለውን ሁሉ እያደረግኩ ነው። ነገሩን ለማስተካከል ተጨማሪ ጊዜ ያስፈልገኛል። ብዙ ነገር ነው የምትጠይቅኝ። የናፈቅሽኝ አትመስይም።
ድርሻ ይኖረኛል ብለህ አልነበረም? በትንንሽ ነገሮች የት ልንደርስ ነው? ቆይ ገንዘቡ መልሳ መውሰድ ብትፈልግስ?
አትፈልግም። ካበዳሪው ሂድና ውሰድ ልትለኝ ነው? ቤስቴ እኮ ምስኪን ነች። ይሄ ጠፍቶሽ ነው ደግሞ። እኔ ነገሮችን ቀስ በቀስ እያመቻቸው ነው። አታስቢ። ወይ አንቺ ደግሞ ተይኝ በቃ።
እሺ እንግዲያውስ ይሁን። ዛሬ ማታ ፈታ ለማለት መውጣት እያሰብኩ ነው። ስለዚህ አንተስ ምን ትላለህ?
ውይ አቃጥልሻለሁ።
የእውነት አቃጥልሻለሁ ማለት አትችልም። እንግዲያውስ ና እና አቃጥለኝ።
ወይ አንቺ ደግሞ። እሺ እመጣለሁ በቃ። ጨቅጫቃ።
የባለፈውን ፈተና 487 ነበር ያገኘው። 10 ነጥብ ቀንሷል። በጣም ተናድጃለሁ።
እኔ ፈተና ምናምን አልችልም። ሩሲያ ሄድና እማራለሁ።
እዛ ቋንቋ ትማሪያለሽ? ካልተማርሽ እኮ የምስክር ወረቀት አይሰጡሽ።
አስሊ የምትችለውን አድርጋለች። የነፃ ዩኒቨርሲቲውን እድልማ መጨረስ አለብሽ።
ተያቸው እነዚህ ደደቦች።
አስሊ ውዴ፣ ስለ ነፃ ዩኒቨርሲቲው እያወራን ነበር አይደል? ቀላሉን ነገር ነው ያደረግነው። እሱም ቢሆን ጥሩ ነው ትያለሽ አይደል?
ማስተርሴንማ በነፃ ዩኒቨርሲቲ አልማርም። ስለዚህ ምንም ማለት አልችልም።
ሰዎች ስሙኝ፣ ከፈተና በኋላ ጀልባ ብንከራይ ደስ የሚል አይመስላችሁ?
በጣም ደስ ይላል።
በጣም ደስ ይላል።
በጣም ጥሩ ሀሳብ ነው።
ባለፈው ክረምት በጣም ስንዝናና ነበር። እናንተ የምትስማሙ ከሆነ ድርጅቱን እኔ እንደሚሆን
እሱ በጣም አሪፍ ነው። አረፋን ጨምርበት።
ከፈተናው በኋላ ወደ ጣሊያን ልሄድ ነው።
እኔም ሐምሌ ላይ ወደ ሮም ልሄድ እችላለሁ።
እኔ ደግሞ ባንድሪም በድጋሚ እሄዳለሁ። አረፍ በልና የሁለተኛ
ወፎች አንድ በአንድ እየበረሩ ነው። በዚህ ዓመት እንዴት ነው የምትሰበስቧቸው?
ስለዚህ እኔም ወደ ፈረንሳይ እሄዳለሁ። ስራ አስኪያጆቹ እናንተ ናችሁ፣ ጊዜ ማግኘት አልቻላችሁም።
እናንተ እንኳን ደህና ናችሁ። እኔም መተው አልቻሉም። ድርጅት ውስጥ ነው የምሰራው።
በአሁኑ ወደ ፈረንሳይ ይዘኸኝ ትሄዳለህ አይደል? አስሊ ውዴ፣ በጣም ረጋ ያልሽ ሰው ነሽ። በአሁኑ ምንም አይነት እቅድ የለሽም ማለት ነው? ማለቴ ጠዋት ላይ ማርማራት፣ ማር፣ ጣፋጭ ነገር ብትበይ ምንም የውፍረት ችግር ያለብሽ አይመስለኝም።
ታምራለች አይደል ሌላ ውዴ? ስለዚህ አያስፈልጋትም። እነዛ ችግር ያለባቸው ሰዎች ቢያስቡበት ይሻላቸዋል።
ውይ ምስኪን ልጅ።
አስሊ፣ ዶና እና ቤሊንስ መጥተው ነበር። ማየት ትችያለሽ?
አይ እኔ እስካሁን አላየኋቸውም።
ምን እንደምታይ እንደማደርግ ላሳይሽ። ይሄንን እዩ። ሲጨፍሩ በጣም ደስ ይላሉ።
ተመልከት። አይ ሊሆን አይችልም። ያን እንቅስቃሴ ማመን አልችልም። በፈጣሪ
አይደል? አየሽው አይደል?
በነገራችን ላይ በጣም ደስ የሚል ነገር ነው።
በተለይ ያ እንቅስቃሴ። የዚህ ሴት ሁኔታ ልክ እንዳንቺ አይነት ነገር ነው። በጣም ደስ ትላለች።
አይ እኔ እንኳን እንደዚህ አይነት እንቅስቃሴ አልችልም፣ ደስ አይለኝም።
ይቅርታ። ሰላም አማቼ።
አብራት የሚጨፍረው ሰው በጣም ጎበዝ ነው።
በጣም ተሳክቶላታል ማለት እንችላለን።
አስሊ አስሊ፣ በእውነት በእኔ ምክንያት አይደለም። እውነቴን ነው፣ በእኔ ምክንያት አይደለም።
ምን ነው ችግር አለ እንዴ አስሊ?
መልካም ጊዜ ይሆንላችሁ።
እንኳን ደህና መጣ። ከፈለግክ ተቀላቀለን።
አይ ላስደብራችሁ አልፈልግም። እናንተ ተዝናኑ።
የኔ ውድ እዚህ ምን ትሰራለህ?
Surprise ላደርግሽ ብዬ ነው። ምን ነው ደስ አላለሽም? አስሊ፣ ለብቻችን ማውራት እንችላለን።
በልና በቃ የሆነ ነገር እንጠጣ።
አማቻችሁ ይሄ ነው እንዴ? በጣም ሸበላ ነው እባክህ። አላየሁትም ነበር።
ግን አላረጀም።
በዛ ላይ የሆነ እብድ ነገር ነው ታውቂያለሽ። ባለፈው የቤቱ ድግስ ላይ ሰሚህን ሲያስጨንቀው ነበር።
ስሙ እንጂ ሰዎች ተደባደቡ ይሆን እንዴ?
በቃ እኔ ሄጄ አያቸዋለሁ።
ውዴ ለምን ሄደህ ታያለህ? ምን ያስጨንቃል? በሉ ሰዎች ድግሱን ቀጥሉ፣ እንጨፍር። በሉ እንጨፍር።
ወደ ልትሄጂ ነው ውዴ?
ቡና ለመግዛት ትፈልጋለህ?
ውዴ ምን ሆነሻል? ሰው ፊት አታድርጊ እንጂ።
ቆይ አትፈልግም?
ያንን ደነዝ ይዩልኝ።
ምን ሊፈጠር ይችላል? አትቀልድ።
ምን ሊፈጠር ይችላል አትበይ።
አንተ ስድ ባለጌ ባለጌ ማትረባ ሰውዬ።
በጣም ደስ ይለኛል። ፈጣሪ ነው ሁሉም ነገር የሚያውቀው። እንዳንቺ መሆን ነው የምፈልገው አክስቴ። ህይወቴን ለባሌና ለልጆቼ መስጠት ነው የምፈልገው። የምወደው ሰው ጥላ ስር ሆኜ ማርጀት ነው የምፈልገው አክስቴ።
የእኔ ወደዚህ መምጣት የተመቸሽ አይመስለኝም። እየተዝናናሽ እንደሆነ ባውቅ ኖሮ አንቺን ለመፈለግ ብዙም አልጥርም።
ለእኔ ምቾት ሲባል
ይኸውልሽ እኔና አንቺ አሁን ከባድ ጸብ ላይ ነን። እዚህ ከጓደኞችሽ ጋር ለመዝናናት ነው የመጣሽው። እኔ ግን ከትላንት ጀምሮ ላብድ ነበር።
አሳውቄሃለሁ እኮ መህመት፣ ነግሬሃለሁ።
በማይታወቅ ቁጥር ደውለሽ ነው የምታሳውቂኝ አስሌ። በማን ስልክ ነው የደወልሽልኝ? በዛ ልጅ ስልክ ነው?
ስለምን ልጅ ነው የምታወራው መህመት? በደሪን ስልክ ነው የደወልኩት። ንገረኝ። በዛ ላይ በማንስ ብደውል ምን ለውጥ አለው? ያ ልጅ ያልከው ደግሞ ጓደኛዬ ነው። እሺ፣ ልክ እንደ ሁሉም።
ተይ እንጂ። ብራቮ ብራቮ አስሌ። ዲጆ ቦታ ላይ እየደነሽ ነበር። ልብስሽን እያወለቅሽ ወርውሪ። እኔ ግን ካላንቺ ውሃ እንኳን መጠጣት አልቻልኩም። አንቺን ስላሰቃየሁሽና ስላናደርኩሽ ነው ራሴን የቀጣሁት።
መህመት
መህመት ምን?
ቆይ እዚህ ምን ለመጠየቅ ነው የመጣኸው? ቤት ውስጥ ቆለፍክብኝ። ቤት ውስጥ
ልጄን ልታስወርጁ ነበር አስሊ፣ ልጄን ልታስወርጁ ነበር። ዝም ብዬ የምናደር ነው የሚመስልሽ?
እሺ፣ እኔ እናንተ አናወራ መህመት።
እንደዛ ከምታመልጭ ማውራት አንችልም ነበር?
እኔ ምንድን ነኝ ንገረኝ። እንዴት ያለው መጥፎ ሰው ነኝ?
በዚህ ሁኔታ እንኳን ሆነን እንዴት ትክክል ነኝ ብለሽ ታስቢያለሽ? ምን ማለት እችላለሁ? ቃላት እዚሁ ጋር ነው ዋጋ የሚያጡት አስሊ።
ምን ማለት እችላለሁ? ራስህ አመጣኸውና በራስህ መንገድ እያስኬድከው ነው። እኔ ምንም አልጠየከኝም። ስለዚህ ደግሞ ራስህ ነህ መልሱን የምትመልሰው።
ለምንድን ነው እዚህ የመጣሽው?
ምክንያቱም የምሄድበት ቦታ ስላልነበረኝ።
እንዴት ነው የሌለሽ? እናትሽ ጋር መሄድ ትችያለሽ። እህትሽ ጋር መሄድ ትችያለሽ። እሱ ባይሆን ቢያንስ ሆቴል መሄድ ትችያለሽ።
መህመት በቃ በቃ፣ ይበቃል መህመት። እናትህ፣ እናቴ፣ እህቴ፣ እሱ በቂ ነው። እባክህ ቆይ ሌላ ሰውን እያሳለፍኩ ስላለው ነገር ያውቃል እንዴ? ብቻዬን መሆን አልፈልግም። ያለፈ ህይወቴን አስታወስኩት። ምን ችግር አለው? አሁን እንደነሱ መዝናናት እችል ነበር። አሁን ሁሉም ነገር የሚያስቀኝ ሰው ነበር። ከእነሱ ጋር ምርቃቴን ላከብር እችል ነበር። ግን ከትላንትና ማታ ጀምሮ ሁሉም ነገር ሲቆጨኝ ነበር።
እኔ ነኝ የምቆጭሽ?
ለእኔ ብታሳውቂኝ ጥሩ ነበር። ጠይቄሻለሁ። ለምን ዋሸሽኝ ደሪን?
ውይ ሴልጁክ እባክህን አጣብቂኝ ውስጥ አትክተተኝ። እንዴት ነው ጓደኛዬን አሳልፌ የምሰጥ? አስሊ እስክትናገር ድረስ እኔ ምንም ነገር አልናገርም። በዛ ላይ አንተም እመጣለሁ ብለህ አልደወልክልኝም።
እሱን አሳልፌ መስጠት አለብኝ?
አይ ውዴ፣ አሳልፈ መስጠት አይደለም። አዎ፣ ግን እኔንም አትገፋፋኝ። ጓደኛዬ ናት እኮ፣ እንደ ሌሎች ሰዎች አይደለችም።
እና ይሄ ሊደገፍ የሚችል ነገር ነው? አስሊ ያደረገችው ነገር የተለመደ ነው?
እነሱ ግንኙነት ላይ ምንም የተለመደ ነገር አይቼ አላውቅም። አንተ አይተህ ታውቃለህ?
እብዶች ናቸው። እኛንም አሳበዱን እኮ። ልጁ ላይ ያላት እምነት አሁንም አንድ ነው።
ሴልጁክ ስማኝ፣ አንተም አሁን እድልህን እየሞከርክ ነው።
ደሪን
በል ተነስ፣ እነሱ ጋር እንሂድ። እነሱ እንደሆኑ ሰዓታቸውን በቀላሉ አያጠፉም።
ይሄ ባለጌ ማን ነው?
ኤፌ ነው። ለምንድን ነው ባለጌ የሆነው?
ሁኔታው ደስ አላለኝም። ደሪን ሂጂ በቃ። አይመስልሽም? ትንሽ ዞር ዞር ብዬ ልምጣ እ?
እሺ፣ እሱን ላረጋጋው ነው። ቶሎ እመለሳለሁ።
እሺ ሂጂ።
መህመት፣ እሺ በቃ ሂድ። ስለምንም ነገር ላናገር አልችልም። እኔ ከተናደደ ሰው ጋር ምንም አይነት ነገር መነጋገር አልፈልግም። እሺ መህመት።
ሂድ ማለት ምን ማለት ነው አስሊ? ቆይ ግን ይህ ትዳር ቀልድ ነው እንዴ የሚመስልሽ?
እኔ ምንም አላውቅም። ትዳር ራሱ ምን እንደሆነ አላውቅም። እያሳለፍን ያለነው ነገር ምንድን ነው? ግን ይሄ መሆን የለበትም እኮ። እዛ ቤት ውስጥ ዘግተህብኝ አስቀመጥከኝ። አንድ እንኳን ተሳስተህ ይቅርታ አላልከኝም።
እንደዚሁ ነው የዘጋሁብሽ? ያለ ምንም ምክንያት ነው የተናደድኩት።
5 ወር ሙሉ ከጓደኞቼ ጋር ለ5 ወር ተራርቄ ነበር። 5 ወር 5 ዓመት ነው የሆነብኝ መህመት። የድሮን ችግሬን እያየው ነበር። ይህን ያህል ምንድን ነው የሆነው? በጣም ትንሽ ነበር። በጣም ተመችቶኝ ነበር። ስለምወድ ብቻ እንድሄድ ማድረግ አትችልም መህመት። ይኸውልህ እኔ እናንተ የሚያስፈልገን ነገር
ገብቶኛል። ምን እንደፈለግሽ ገብቶኛል። በቃ
ለእኛም ጥሩ ነው የሚሆነው ይመስለኛል። ከራሳችን ጋር እንሆናለን። በቃ እንደዛ ይሻላል።
ስለዚህ አንቺ ውሳኔ ላይ ደርሰሻል።
ከዚህ ውጭ ሌላ አማራጭ አለን?
እሺ አስሊ፣ አሁን ያንቺ ተራ ነው። የፈለግሽበት ቦታ መርጠሽ መሄድ ትችያለሽ።
እንደዛ ነው። ይህን ያህል በጣም ቀላል ነው።
ምንድን ነው የምትፈልጊው አስሊ? አንቺን ሁሌም ለመረዳት መሞከርና ሁልጊዜም ነገሮችን ለአንቺ ተናግሮ ማሳመን በጣም ሰልችቶኛል፣ እጅግ በጣም። እነዚህ ነገሮች ማስተካከል አልችልም እና እኔ ወደ ኋላ 5 ወር ልመልስሽ አልችልም። ይኸውልሽ አስሊ፣ ከአንቺ እኔ የትዳርን ኃላፊነት መቀበል አልችልም። ከህይወቴ ቤተሰቤ ማስወጣት አልችልም። ግዴታ እንዳለብኝ ማወቅ መቻል አለብሽ።
አሁን የምታስበው እሱን ነው?
ይህ ጋብቻ ሊሰራ እንደማይችል ነበር የነገርሽኝ። እኔ እንድትታገሺ ላስጨንቅሽ እንዲ አስሊ፣ ልጄን በግድ እንድትወልጂው ላድርግሽ? ስሚኝ፣ እንደዛ ነው ያልኩሽ። አሁን እዚህ ደርሰናል እና እኔ ምንም ብል እዚህ ነን።
እሺ አንተ እንዳልክ።
ምንም እያልኩ አይደለም አስሊ፣ እኔ ምንም ነገር እያልኩ አይደለም። እንድትወስኝ እየፈቀድኩልሽ ነው። የኔና ያንቺን ወደፊት እጣ ፈንታ ለአንቺ ትቼዋለሁ። የሚሆነውን ብቻ እንድትናገር ይፈልጋለሁ። መንገዱን የምትመርጩ አንቺ ነሽ። ጊዜ ውሰጂና አስቢበት፣ በደንብ አስቢበት። ገና ከጅምሩ እንድታገቢ ስጠይቅሽ ነግሬሻለሁ። እጄን መያዝ ከፈለግሽ እርግጠኛ ሁኚ ብዬሽ ነበር።
ይሄ ኃላፊነትን መራቅ ነው መህመት። እና ምን ይሁን ማለቴ አለመረጋጋታችን እኮ ነው እዚህ ቦታ ላይ ያስቀመጥን አይደል እንዴ?
ብንታረቅና ከዚህ ቤት ብንሄድም ያለንበት ሁኔታ አይቀየርም አስሊ። ለምትፈልጊው ነገር ሁሉ አለሁ። ምክንያቱም የምፈልገውን ነገር አውቀዋለሁ። ጭንቅላቴና ልቤ ንጹሕ ነው። ግራ የገባሽ አንቺ ነሽ። እኔም መጉዳት፣ ልቤን መስበር የምትፈልገው አንቺ ነሽ። እኔ እኮ በጣም ስለምወድሽ ነው እንደዛ አፍኜሽ ይዤሽ የነበረው። ራሴን ዝቅ ማድረግ አልፈልግም። ራሴን ማዋረድ አልፈልግም።
ይኸው ድጋሚ ድጋሚ ማውራት የፈለግከውን አውርተህ ከሄድክ።
ሁሌም አንቺን ለማናገር እየሮጥኩ እከተልሻለሁ። መናገር የሚፈልግ ሰው አይሄድም። ቤታችን እጠብቅሻለሁ አስሌ።
ቤት ኖሮን አያውቅም። ስለዚህ አትጠብቅ።
ምክንያቱም እኔ ብሎ ነገር አልነበረም።
ስማኝ ወንድሜ፣ ወንድሜ ረሳኸኝ እኮ።
ሴልቹክ፣ ቆይ ከሆቴል መኪና መከራየት አትችልም?
አልችልም ወንድሜ።
ሴልቹክ
ወንድሜ፣ ከፈለክ እዚህ መጣላት እንችላለን። አብረን የመጣ ነው፣ አብረን እንሄዳለን። በል።
አስሊ፣ ምን ተፈጥሮ ነው? ለምንድን ነው ሄደው? ስለ ልጁ ውሳኔ እንደምታስቢበት ስትናገር ያልነበር?
ምንም አልሰማኝም። ሁሉንም ነገር አውርተን እንደጨረስን ነው የሚያስበው።
ስለ ቤቱ ምናምን ምንም ነገር አላለሽም? የኔ ውድ አስሊ፣
ብዙ ነገር አሳልፈናል። ስለዚህ እንደዚህ አይነት ነገር አላደረግኩም። ታውቂያለሽ፣ ቀለበቴ ማውለቅና ለእሱ ሰጥቶ መሄድ እንዴትም አላሰብኩም። እንዴት ነው ይህንን ሊያስበው የቻለው? ቆይ እንዴት ይሄ ነገር መጀመሪያ መጣለት?
በንዴት ምክንያት የማይሆን ነገር አደረገ እና ደግሞ በኤፌ ምክንያትም ቀንቷል መሰለኝ።
በቃ ትንሽ እረፍት ላድርግ።
እሺ፣ አልቆይም። አሁኑኑ እመጣለሁ። እሺ።
ትንሽ ስሜታዊ የሆነ ነው ወንድሜ።
ሳንመጣ በፊት ስትል የነበረውን ተመልከት። ሂሳብ ቁጥር እየጠየክ ነበር። ምን ተፈጠረ?
አስታራቂ ሀሳብ የለም? የሚያስማማ ነገር አስብ ብዬ ነው።
ምንም የሚያስማማ ነገር የለም። ልናገኘው አልቻልንም።
ለዛ ነው አሁን እንዳትመጣ የነገርኩ። ሰዓቱ ገና ነበር። ቢያንስ ልጅቷን ይዛት መውጣት ትችል ነበር።
ሴልቹክ፣ እንዳትመጣ ነግሬ ነበር። ቆይ ግን ለምን መጣ?
ተረጋጋ ወንድሜ።
ቆይ የምረጋጋው እንደዚህ ነው?
እንድትረጋጋ ብዬ ነው። እኔ ላይ ትጮህብኛለህ እንዴ ወንድሜ? ድጋሚ እኔ ላይ አትጮህብኝ እሺ? የፈጣሪ ያለ።
ለጓደኞቿ እንዳዋረድኳት መናገር ትችል ነበር። ሁሉም አጋጣሚ ላይ ማምለጥ አልቻልክም። በእያንዳንዱ አጋጣሚ ራሷን ነው ያጣችው። እኔም ራሴን አጣሁ፣ ራሴን አጣሁ።
እንደዚህ ጩህ፣ በባዶ ቦታ ላይ ጩህ። ከዛ ስትረጋጋ የአስሊን ስም መጥራት አይቀርም። ግን ምንድን ነው የሆነ ነገር የተሰራብህ ነው የሚመስለው። ሰክረህ እንኳን ቢሆን ምንም ስሜትን አታሳይ።
ስናደድ የምታስፈልገኝ ሰው አንተ ነህ። የእውነቴን ነው።
እንኳን ይሄንን ሌላም ነገር ቢሆን ብቻዬን እወጣዋለሁ።
መልካም እድል አክስቴ።
ወንድሜ እባክህ ስልኩን አንሳው፣ አስፈላጊ ሊሆን ይችላል።
ማህሙት፣ በጣም ይቅርታ ሳልደውልልህ ረስቼው ነው። ይቅርታ።
አዎ ገብቶኛል ወንድሜ። ትደውላለህ ብዬ ስጠብቅ ነበር። ሰላም ነው? ድምጽ ግን ልክ አይደለም።
አላውቅም፣ ድካም ነገር፣ ጭንቀት።
ሁሌም ቢሆን አንድ አይነት ነገር ነው መህመት። ጠረጴዛ ላይ ቁጭ ብዬ የተዝናናሁበትን ቀን በፍጹም አላስታውስም። ይሄ የአህያ ህይወት ነው። ገባኝ። ችግር የለውም። እንዳሳጥረው ነው የምትፈልገው? ግን ያየሁትን ነገር እንደምንም አድርጌ ብናገር ጥሩ ነበር።
ምን ተፈጠረ?
አስፈላጊ ነው። ፊት ለፊት መገናኘት አለብን።
ዛሬ ለማናችንም አይመችም ማህሙት፣ በጭራሽ።
እንዴትም ብላ አመቻች መህመት። የቤተሰብ ጉዳይ ነው። ለእኔም ጊዜ አግኝልኝ።
ምንድን ነው? ምን ተፈጠረ?
መህመት፣ ፊት ለፊት ነው የማናግርህ።
እሺ እንግዲያውስ አንተ ድርጅቱ ጋር ሂድ፣ እኔም ወደዛው እመጣለሁ።
እሺ ወንድሜ።
ያንተ ያለ ምን ይሆን ይህን ያህል የሚያስቸኩለው ነገር?
ቤስቲ፣ እናትሽ ዛሬ ደህና አይደለችም።
እሺ ኬቲ ውዴ፣ አመሰግናለሁ።
እሺ።
እማዬ ደህና ነሽ?
እንዴት ልሆን እችላለሁ? አንዳኛቸው ሲሄዱ ሌላኛቸው ይመጣሉ። መህመት ሲሄድ እናቱ ትመጣለች። ሌላ ማን ሊመጣ ይችላል? በሩ ላይ በወርቃማ ቃላት ነው የካርሊ ቤተሰብ ወደዚህ ቤት መግባት አይችልም ብዬ የምጽፈው። በቅቶኛል።
እና ምን ይሁን? አስሊ ካርሊ ትመጣለች። የገዛ ልጅሽን ቤት ውስጥ እንዳትገባ ልትከለከያት ነው?
ይቅርታ፣ አስሊ ይልዲዝ ነች።
በቅርቡ የአባት ስሟን ታስታውሳለች፣ ያሳለፈችውን ነገር ታስታውሳለች። ለማንኛውም አንቺ ምንም አታስቢ።
እማዬ እባክሽን አንድ ነገር ልንገርሽ። አስሊ ወደዚህ ትመጣለች። ደሪንን ጥላት እየመጣች ነው። መህመትም እዛ ሄዶ ነበር እና ሲጨቃጨቁ ነበር። ከዛ ተጣሉ።
ተጣሉ? በስተመጨረሻ ውይ፣ በስተመጨረሻ መሆን ያለበት ሆነ።
ስሚኝ እማዬ እባክሽን ልለምንሽ፣ ብዙ አትጫኛት እሺ። በዚህ ሰሞን ያሳለፈችው ነገር በጣም ከባድ ነው።
አንድ ጊዜ መጀመሪያ ምን ብዬ ነበር? ይሄ ልጅ አይወለድም አላልኩም ነበር? ብያለሁ አይደል? ቆይ ግን አይሆንም አላልኩም ነበር ቤስቴ?
አዎ እማዬ ብለሻል። ግን አሁን ያንቺ እንደዛ ማለት ምንም አይጠቅምም።
እኔ መቼ ተሳሳትኩና ነው? መቼ ነው ተሳስቻ አይተሽኝ የምታውቂው? ተሳስቻለሁ? እሺ አሁን ተሳስቻለሁ ንገሪኝ ቤስቴ።
ውይ እማዬ፣ እኔ የምለውና አንቺ የምትይው አይገጣጠምም።
ስሚኝ፣ ጠበቃው ጋር አሁኑኑ እንደውል፣ የፍቺ ሂደት እንዲጀመር እንንገረው። በተቻለ ፍጥነት ያንን ቤተሰብ ከራሳችን ላይ እናስወግደው።
ማህሙት በመንፈስ ነው እንዴ የመጣው ሰውዬ?
በመንፈስ እንዴት እንደሚካሄድና ሌላ ማስማት ከቻልክ ንገረኝ ወንድሜ። የት ጠፍተህ ነው?
ከረጅም መንገድ ነው የመጣሁት።
ጥሩ ነው፣ ግልጽ ነው። መንገድ ተጨናነቀብህ።
አስጨነከኝ እኮ። ምን ተፈጠረ? ምን ነው?
ቆይ እንጂ ወንድሜ እንተንፍስ፣ ቡናዬንም ልጠጣ። ወንድሜ ለእህቴ የሆነ ደስ የሚል ስጦታ ለመስጠት ወሰንኩ። ደስ እንዲላት ነው የምፈልገው። ከዛ ምን ማድረግ እንደምችል ደጋግሜ አሰብኩ። ቆይ ግን ስማ እንጂ መህመት፣ ለምንድን ነው ገንዘብ የምታጠፋው? ቤተሰብ ውስጥ ይቅር አልኩኝ። ከዛ ስራ ቦታ ሄጄ የእህቴ ስራ ቦታ ማለት ነው። ከዛ አንድ ነገር ገዛሁ። ምስጋና ይድረሳቸውና እነሱም በደንብ ነው ያገዙኝ። በጣም ጥሩ ሰዎች ናቸው። በጣም ደስ የሚል ቦታ ነው ማለት ነው። እኔ እንኳን ስለ ስዕል ብዙም አላውቅም፣ ግን ጥሩ ስራ ሰርተዋል፣ አልዋሸሁም። ስለዚህ የእህቴ አስሊንን እህት ተዋወቅኳት። ደስ የሚሉ ጥሩ ሰዎች ናቸው። የእውነት በጣም ስጦታ አዘጋጁልኝ። እኔም ጥሩ ነገር ፈልጌ ነው። እህቴ ልትወደው የምትችለው አይነት ነገር ነው። በዛ ላይ ደስተኛም እንድትሆን ፈልጌ ነው።
አስሊ ከቤት ወጥታለች።
ምን? ከምር ነው ወንድሜ? ቆይ ተለያያችሁ?
እሱን ተወው። መሀል ላይ ጠፋሁ እንጂ ማን፣ ምን፣ እንዴት ለየትኛውም ጥያቄ መልስ መመለስ አልቻልኩም።
ወይ ጣጣ! ስማኝ፣ አብራችሁ በጣም ደስ ትሉ ነበር። ስለ ፍቅር ምን እንደሚሉ ታውቃለህ? ተቃራኒ ሰዎች መሃል ኃይለኛ ስበት አለ ይላሉ። እናንተም እንደዛ ነበራችሁ። እኔ ማድረግ የምችለው ነገር አለ መህመት?
አይ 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 አይ፣ ይሄ በወሬ ብቻ መስተካከል አይችልም። ማህሙት፣ ለስጦታው አመሰግናለሁ። መመለስ ትችላለህ።
መህመት፣ እኔ ሁሉንም ነገር አስተካክለዋለሁ። ፈጣሪ ይቅርታ። ያንን ከልብ የሆነ ደስታ አይን ላይ ያየሁት ነበር። በጣም ይገርማል።
ስለ እሱ ነበር ልታወራ የነበረው?
አዎ፣ ስለዚህ ላወራ ነበር፣ ግን ደግሞ አሁን በጣም ደከመኝ። ወይ አምላኬ!
አስሊ እንኳን ደህና መጣሽ።
አመሰግናለሁ።
ኬቲ፣ አንቺ የአስሊን ሻንጣ ወደ ላይ ውሰጅላት። ከዛ ጥሩ የምግብ ጠረጴዛ አዘጋጅልን።
እሺ እንዳልሽ እመቤት።
ምንድን ነው እያከበርን ያለ ነው? ከመመት ጋር መለየታችንን ነው?
የእኔ ውድ፣ እኔ እኮ ዘና ላደርግሽ እያሰብኩ ነው።
ምንም ነገር አልበላም፣ አራበኝም።
አስሊ እንደዚህ አታድርጊ። አንድን ሸክም እንደማስወገድ አድርገሽ እዩ። እነሱ ብዙ ነገር እኮ አድርገውሻል። ስሚኝ፣ አሁን ቤትሽ ነው ያለሽው። እህትሽ እዚህ ነች፣ እኔም እዚህ ነኝ። ልክ እንደ ድሮ ጊዜ ዘና ለማለት ሞክሪ። ሂጂና ታጠቢ፣ ራስሽን አረጋጊ። እንኳን ደህና መጣሽ። ምግብ ሰርቼልሻለሁ። ታውቂያለሽ አስሊ፣ ድሮ እኔ የምሰራው ምግብ ራሱ ነቃ እንድትይ ያደርግሽ ነበር።
የሆነውን ነገር ሁሉ በአንድ ምሽት መርሳት እችላለሁ?
እሺ ትችያለሽ።
እኔ እንድትረሽ አደርጋለሁ። ስሚኝ፣ እነዛን እብዶች ተገላገልሻቸው፣ እንደዛ ብለሽ አስቢው። ሲጀመር ቅዠት ነበር። በቃ አሁን ደግሞ ነቃሽ። ውይ
በቃ ገብቼ ትንሽ ልረፍ።
ምን ተፈጠረ? ምንድን ነው?
እማዬ ራስሽን መቆጣጠራችም እንዴ? ሁሌም ጥሩ ነገር መናገር ስትፈልጊ እኔን ታጠቂኛለሽ አይደል?
ምን አልኩኝ? ቆይ ምን አልኩኝ?
ውይ እማዬ፣
ይሄን ነገር በማክበር ፋንታ ሀገር አቀፍ ሀዘን ነው ያወጃችሁት። ወይኔ ግን በጣም ደስ ብሎኛል። ለማንኛውም
አስሊ ማውራት ትፈልጊያለሽ?
አይ።
ይኸውልሽ እናቴን ታያት፣ እስኪታወቅ ድረስ ልታብድ ነው። ሐዘኗን የምታሳየው እንደዚህ ነው። ለምጄዋለሁ። ሌላ ምንም መንገድ አታውቅም።
አሁን ስለ እናቴ ማሰብ አልችልም። በጣም ደክሞኛል።
አስሊ እባክሽ ምን ላድርግልሽ?
ምንም አልፈልግም።
ሻይ ላፍላ? መጠጣት ትፈልጊያለሽ?
አልፈልግም። እውነቴን ነው።
እሺ፣ የምትፈልጊው ነገር ካለ እኔን ጥሪኝ። እሺ፣ ታች እሆናለሁ።
እህቴ ታቅፊኛለሽ እባክሽ?
አዎ አቅፍሻለሁ። አዎ።
እንድገባ ትፈቅድልኛለህ?
ና ግባ እንጂ ጎረምሳው። የምን ፈቃድ ነው?
እንዴት ነው ወንድሜ?
እንዴት ልሆን እችላለሁ? በጣም ግራ ገብቶኛል።
በዚህ ሰዓት ሁሉ ነገር ያልፍና መልሶ ይስተካከላል የሚል ማጽናኛ ልነግርህ አልችልም። አታስብ። እዚህ የመጣሁት ይቅርታ ለመጠየቅ ነው።
የምን ይቅርታ?
ትንሽ ተናድጄ ነው። እኔ እንጃ አላውቅም። አንተ እንድታዝን ስላልፈለግኩ ነው። ሌላ ተጨማሪ ችግር አንተ ላይ መጨመር አልፈልግም።
ትክክል የነበርክበት ሰዓት ነበር ሴልቹክ። እኔም ለዛ ነው በአንተ የተናደድኩት። እባክህ ይቅርታ አድርግልኝ።
አረ ችግር የለውም ወንድሜ፣ አንተ ሰላም ሁን። ሌላ የሚያሳስብ ነገር የለም። ግን እንደዛ ስልም ደግሞ ካሳዘንኩ ራሱ ይቅርታ አድርግልኝ።
አልፏል ሴልቹክ፣ አልፏል። ስለ እሱ አታስብ።
ስለዚህ ሰላም ነን።
ከረሳሁት ቆየሁ። አዎ ሰላም ነን።
እና ምንድን ነው ይሄ ፊት ደግሞ ምንድን ነው?
ዛሬ አንድ ነገር ተፈጥሮ ነው ኔፍዛት።
ምንም ያልተፈጠረበት ቀን አለ እንዴ? ሙሽራዋ ዛሬ አመለጠች። ሌላ ምን ተፈጠረ?
ዛሬ አንዳንድ ነገር ስሰበስብ ነበር። ከወርቆቹ መሀል የተወሰኑት የሉም።
ቆይ አንድ ጊዜ፣ የምን ወርቅ ነው? ቆይ እኔም አላቀው ወርቅ አለሽ እንዴ? አንቺ ነግረሽኝ አታውቂም።
አንዳንድ ነገር አለ። ይሄ ርዕሳችን አይደለም ኔፍዛት።
ስለዚህ ታዲያ ርዕሳችን ምንድን ነው? ንገሪኝ።
እንዳትበሳጭ ኔፍዛት። እኔ እንደማስበው ሀቲጄ የወሰደችው ይመስለኛል።
ምን?
ዕቃ ስሰበስብ ነበር። ያንን እንግዳ የሆነ አስተያየት አውቀዋለሁ። ጠየኳት፣ ግን እሷ ተበሳጨች።
አይ አይ አይ፣ አትጃጃይ ሀቲጄ፣ እንደዛ አታደርግም።
የዛ ልጅ ነገር ከተፈጠረ በኋላ ልጃችን ደህና አይደለችም። ስጋት ላይ ነኝ። የሆነ ነገር እንዳትሆን ፈርቻለሁ። ይኸውልህ ይሄ ስለ ወርቁ ጉዳይ አይደለም።
አይ አይ፣ እንደዚህ አይነት ነገር ሳታረጋግጪ አትበይ። ምናልባት አንድ ቦታ ላይ ጥለሽው ሊሆን ይችላል። የወሰደው ይገኛል። ግን ዓይንሽን እሷ ላይ አድርጊ። የወርቁንም ጉዳይ ተይው እሺ። ሄዳ የማይሆን ነገር ባታደርግ ደግሞ ጥሩ ነው።
ልጃችን እንደዛ አይደለችም ኔቭዛት። አበላሸኋት እንዴ?
እሺ በቃ አታስቢ። በእኛ በኩል የድርሻችንን እናድርግ። አይናችንን ከእሷ ላይ አናንሳ። እሺ።
እንካ።
አይ አመሰግናለሁ፣ አልፈልግም። ቆይ ግን ካነሳሽው አይቀር፣ ቆይ ግን ስለ ምን ያህል ወርቅ ነው የምናወራው? ንገሪኝ እስቲ።
ግምት ነው የተወሰነ።
የተወሰነ? መንደሪኑን በደንብ ቢ።
በጭራሽ አይሆንም። የሰዎችን ፊት እንዴት ቀና ብለን እናያለን? እንደ ተጋቡ ለሁሉም ሰው አልተናገርኩም። ይህንን እንዴት ነው ማስረዳት የምችለው? ቆይ ሁሉም ሰው እኮ ከጀርባችን እያወራን ያለው። ምናልባት አሁን ራሱ ማውራት ጀምሮ ሊሆን ይችላል። አፍረናል፣ ተሸማቀናል። ግን ከመጀመሪያም የሚጠበቅ ነበረ። አውቄው ነበረ። ምን ላድርግ? እዚህ ቤት ውስጥ ማንም እንዲሰማኝ ማድረግ አልችልም። እና እኔ ያልተናገርኩም ነበር። እቺ ልጅ ለእኛ አትሆንም፣ በተለይ ደግሞ ለመመት አላልኩም። ሰላማችን የተበጠበጠው፣ ስርዓታችን ተዛብቷል። ሁሉም ያልኩት ነገር አንድ ባንድ እውነት ሆነ። ፍቅር ውስጥ ናቸው። እንዲህ ስትል ደግሞ ፍቅር የማናውቅ ነው የሚመስለው። በ2 ቀን ውስጥ ፍቅር ያዛቸውና ተጋቡ። እና ምን ሊፈጠር ነበር? ረጅም ጊዜ ቆይተዋል። ስኬታማ ነው። የዘመኑ ወጣቶች ፍቅር እንዴት እንደሆነ መለየት አቅቷቸዋል። እንደኛ አይደሉም። ፍቅር ውስጥ ያለች ሴት ባሏን ቤቱ ጥላ በጭራሽ ወዴትም አትሄድም። በዛ ላይ ነፍሰ ጡር ነች።
ትክክለኛውን መንገድ ማሳየት አለብን ሰር።
ትክክል ነው ዚያ። ይህንን ማሳየት ነበረብን። ከመጀመሪያውም ሁሉንም ነገር መጋፈጥ ነበረብን። የእኛ ጥፋት ነው። ምንም ማድረግ አይቻልም።
የአንቺ ጥፋት ነው። ሁሉም ነገር የአንቺ ጥፋት ነው። የዛ ውሸት አካል እንዲሆኑ መፍቀድ አልነበረብንም።
ይሄ ከእውነት የራቀ ነው። ምን እያልክ ነው ያለኸው? ምን? ቆይ የምን ውሸት ነው?
ልጅን ሆን ብዬ ማናደድ አልፈልግም ሰር። ምንም ቢፈጠር ምን እውነቱን በሙሉ ነግረዋለሁ። እሺ።
እባክህ እንደዛ አታድርግ። መመት ድጋሚ ፊትህን አያየው። እኔንም አንተንም ቢሆን እድሜ ልኩን አያየንም።
ካልፈለገ እድሜ ልኩን አያየኝ። እውነቱን ማወቁ ግን አይቀርም።
እንኳን ደህና መጣ።
አመሰግናለሁ አላኑር።
ለትውስታ ብለህ ነው እንደዚህ የጠራኸኝ? ምን እያደረግክ ነው? የ30 ዓመት ህይወታችንን ዝም ማለት አለብን እያልክ ነው? ምንድን ነው የምትለኝ? ለምንድን ነው የጠራኸኝ?
ዛፉን አየሽው?
ምንድን ነው የምትፈልገው? እዚያ ዝም እንድልና ስለዚህ ነገር እንዳላወራን እየነገርከኝ ያለኸው? የድሮውን ማስታወስ እፈልጋለሁ እያልክ ነው? በማይሆን ጨዋታ እየጎዳኸኝ ነው። ቆይ እብድ ነህ እንዴ? ምንም ነገር አልገባኝም።
ገብቶሻል። እርስ በእርሳችን በደንብ ነው የምንተዋወቀው። ለማብራሪያ ሌላ ተጨማሪ ቃላት አያስፈልገንም።
አንዳንድ ቃላት ብንጠቀም ኖሮ እዚህ ሁኔታ ላይ አንገኝም ነበር። እሺ እንግዲያውስ ምን ልናደርግ ነው? ትዝ አለሽ ትዝ አልከኝ ተባብለን ልንሄድ ነው? በቃ።
አላኑር፣ ስለ ልጆቻችን ለማውራት ነው የመጣ ነው።
ስለ እነሱ ምን ልናወራ ነው?
የአስሊን ችግር ታውቂዋለሽ፣ እኔም አውቀዋለሁ።
ከዚህ ሌላ ምን ጉዳይ ይኖርብናል?
ምንም ወደዚያ እኔ በጭራሽ ምንም ነገር አላውቅም። ስለ ልጆቹም ሆነ ስለምን እንደምናወራ አላውቅም። ሁሉም ነገር ግልጽ ነው።
አላኖር፣ መመትን አናግረዋለሁ። ሁሉንም ነገር በግልጽ እነግረዋለሁ።
ምን? እንዴት? አይ አይ፣ በጭራሽ እንደዛ አታደርግም። ይኸውልህ እንደዚህ ካደረግክ ሁሉም ነገር ይበላሻል። አትጃጃል ዚያ፣ እየነገርኩህ ነው።
ለማስተካከል መጀመሪያ መበላሸት አለበት። መንገዱ ልናጸዳላቸው ይገባል። ይህንን ማድረግ ደግሞ ግዴታችን ነው።
ዚያ፣ መጀመሪያ ላይ ብትናገር ኖሮ ማናችንም እዚህ ሁኔታ ላይ አንገኝም ነበር። ይህንን በሰዓቱ ነበር ማድረግ የነበረብህ። አሁን በጣም ረፍዷል።
ሕይወት የፈተና ቦታ ነው። ከስህተታችን ለመማርና ስህተታችንን ለማስተካከል ነው ወደዚህ የመጣ ነው። ዝም ብዬ ነው አላኑር፣ ዝም ብዬ ነው አውቃለሁ። ከዚህ በኋላ ግን ዝም የምልበት ጊዜ ያለኝ አይመስለኝም። ዕለት ተዕለት ህሊናዬ፣ ጭንቅላቴና ልቤ ልጄን እንደዚህ እንዳደርግ የሚፈቅድልኝ አይመስለኝም። ውጤትም ምንም ቢሆን ምን የሚሆነውን ነገር መቀበል ይኖርብናል። አላኑር፣ ምዕራፉን ዘግተን ህይወታችንን እንቀጥል። እነሱ የሚፈልጉትን ገልጦ ይጀምሩት። ከመንገዳቸው ዞር እንበል። ታሪኩን የሚጽፈው ሰው ይጨነቅበት።
እኛ መሀል ላይ አይደለንም። ጸሐፊውን የሚያስተጓጉለውን ማናገር ያለብህ አንተ ነህ። ይኸውልህ ይህንን ለመህመት ከነገርከው ራስህንም ትጎዳለህ፣ ልጄንም ትጎዳታለህ። ቶ ዚያ፣ የእነሱን ጊዜ ለእነሱ ተውላቸው።
ሰላም ወይዘሮ አላኑር።
ለእኔ ስጭኝ፣ እኔ እወስደዋለሁ።
እሺ።
አስልዬ ትንሽ ሾርባ ጠጪ።
እማዬ መቼ ነው ሾርባ የሰራሽልኝ?
እሱ አንቺን አያስጨንቅሽም። ዝም ብለሽ ጠጪ። ከፈለግሽ ጣፋጭ ሰራልሻለሁ።
እሱንም አታስታውሽኝ።
ከእኔ ማምለጥ አትችይም። እንኪ።
እማዬ እባክሽ በቃ ራሴ እጠጣለሁ።
ተመስገን ነው። ሰውን ሾርባ ማስጠጣት ይሄን ያህል ከባድ ሆኗል። ልጅ እያለሽ እኮ ትጠጪ ነበር። እንደውም ልጅ እያለሽ የምታደርጊውን ታውቂያለሽ።
አንቺ ታበይኝ ነበር።
አይ አንቺን ያሳደገሽ ጦጣ ነው።
እማዬ እኛ ሞግዚት ነበረን እንዴ?
ውይ እሺ በቃ ነበር። አዎ ነበር። እና ምን ይሁን? አስሊ ውዴ አትዘኚ። ወደፊት እናት ትሆኛለሽ። ከዛ ይህንን ጦርነት ትጋፈጨዋለሽ። ቆይ ግን አስሊ ይሄንን ስል ያልተናደድኩ ነው እንደሚመስልሽ? አንቺና እህትሽ እናትነትን የማልወድ ነው እንደሚመስላችሁ? እንደዛ መሆን ይቻላል? እኔ እናትነትን እንደምወድ ምንም ልወድ አልችልም። ግን እናትነት እንዲህ ነው ተብሎ የሚነገር አይደለም። ካልሆንሽው አይገባሽም።
ምን እንደሚሰማኝ አሁንም አላውቅም እማዬ። የተለመደ ነገር ነው ግን ማለት ከኔ ጋር የሚገናኝ ነገር ግን አይመስለኝም በፍጹም።
ልጁ ሆድሽ ውስጥ ስላለ ብቻ የሚሰማሽ ነገር አይመስለኝም። በጊዜ ሂደት ነው የምትተሳሰሪው። እኔም ብሆን ለዛ ነው የምቸኩለው አስሊ። አንዴ ከልጁ ጋር ከተሳሰርሽ በኋላ መቼም ቢሆን ተስፋ መቁረጥ አትችይም።